እግዚአብሔር በዚህ ዓለም ሰውን ስለፈጠረ ሰውን በመፍጠሩ ተጸጸተ። ሰውን በመፍጠሩ ተጸጸተ። ይህ ቃል ታላቅ ቃል ነው። እንደ አጋጣሚ እኛ ልጆች ወልደን ልጆቻችን ባይታዘዙልን በመውደዳችን እንጸጸታለን። አንዳንዴ መልካም ልጅ የወለደ ሲያስደስተው እንኳን አገኘው እንኳን ወለድኩኝ እግዚአብሔር ያኖረ ያክብር ብሎ እየመረቀ እየተደሰተ ይኖራል። ነገር ግን ክፉ ልጅ ሆኖ እንዲሁ ቤተሰብ የሚያሳስር የሆነ እንደሆነ ሰው ይጸጸታል በመውለዱ። እግዚአብሔር ሰውን በመፍጠሩ መደሰት ሲገባው ሰውን በመፍጠሩ ተጸጸተ። አንደኛ አዳምን ንግበር ሰብአ በአርአያነ ወበአምሳለ፣ ሰውን እንደ ምሳሌያችን እንደ ራሳችን አድርገን እንፍጠር በማለት ሰውን በራሱ አምሳል ነበር የፈጠረው። ሲሰሙ ምን አይነት ፍጥረት ይሆን የሚፈጠረው? እንዴት አይነት ይሆን? እኛ እሱን መስለን አልተፈጠርንም ብለው በጉጉት ጠብቀው አዳም ከተፈጠረ በኋላ ለአዳም ሰግደዋል። መላእክት በአምሳሉ ስለተፈጠረ እግዚአብሔርን ስለሚመስል፣ መላእክት እግዚአብሔርን አይመስሉም። የእግዚአብሔር አገልጋዮች ናቸው። ምግባቸው ቅዱስ ቅዱስ ብለው እግዚአብሔርን ማመስገን ነው። ነገር ግን ገና በአርአያችን በምሳሌያችን ሰው እንፍጠር ባለ ጊዜ እግዚአብሔር ምን አይነት ሰው ይፈጠር ብሎ ሲጠብቁ አዳም ሲፈጠር ሰግደውለታል። አዳምም እግዚአብሔር በፈጠረው አይነት በገነት ውስጥ ትናንት እንደተነጋገርነው በደስታ 7 ዓመት ትእዛዙን ጠብቆ ኖሯል። 7 ዓመት። ነገር ግን 7 ዓመት ሙሉ ጠላቱ አላረፈም ነበር። ዲያብሎስ እንዴት አድርጌ ከዚያ አስወጣለሁ? ይህን ክብር ይህን ማዕረግ እሱ የወረሰ እንዴት አድርጌ እያለ 7 ዓመት ሲቀና ነበረ። አዎ ብሎ ብሎ ነው በ7 ዓመት አዳም ፊት ቢነሳው በሔዋን በኩል ሄዶ አታድርግ የተባለውን የአባቱን ትእዛዝ እንዲያፈርስ ያደረገው። አሁን ያኛው አንሶ ደግሞ አሁን ትንሽ በቆየ ጊዜ ሰዎች አሁንም አልተመለሱም። ሰዎቹም ከስህተት የማይመለሱ ስለሆነ አሁን እግዚአብሔር ሰውን በመፍጠሩ ተጸጸተ። ሰውን በመፍጠሩ አዘነ፣ ተጸጸተ። ወሶበ ርእየ እግዚአብሔር ከመ በዝኀ ዕበዮሙ ለእጓለ እመሕያው ላዕለ ምድር፣ የእግዚአብሔር የሰው ልጆች ኃጢአት በዚህ ዓለም እንደበዛ ሁልጊዜም ወደ ኃጢአት እንደሄዱ ከሕፃንነታቸው ጀምሮ ባለ ዘመናቸው ሁሉ አሳባቸው ወደ ክፋት እንደሆነ ባየ ጊዜ ነው። ክፉ ባየ ጊዜ ተጸጸተ። እንግዲህ ሰዎች እየበዙ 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 ሲሄዱ ወንድማማች በተጋደሉ ጊዜ አቤልና ቃየል ታናሹ ታላቁን በገደለ ጊዜ ወይም አቤል ቃየል ታናሹ፣ አቤል ታናሹ፣ አቤል ቃየል ታላቁ ታናሹን በገደለው ጊዜ ቦታቸው ተለያይቶ ነበረ። ቃየል ተረግሞ ነበርና ቦታቸው ተለይቶ ነበር። አዳም 100 ዓመት አዘነ። ደጉ ልጁ ስለሞተ፣ አቤል ስለሞተበት 100 ዓመት አዝኗል ይላል። ከ100 ዓመት በኋላ ደግ ልጅ ሴት የሚባልን አገኘ። ሴት ዛሬ ሴት የምንለው በጾታ ነው። ያኔ ግን ሴት ማለት ምትክ ማለት ነው። በማ ምትክ? በደጉ ልጁ በአቤል ፋንታ ደግ ልጅ አገኘው ሲል ሴት አለው። እውነትም እጅግ ደግ ልጅ እግዚአብሔርን የሚያመሰግን ነው። ስለዚህ ሴት ደግ ስለሆነ ቦታቸው ሁሉ ተለያይተው በደብረ ቅዱስ መላእክትን መስለው ሴትና ልጆቹ መላእክትን መስለው በደብረ ቅዱስ ይኖሩ ነበር። የቃየል ልጆች ግን ስለተረገሙ ምድረ ፋይድ በዚህ ምድር ሆነው ይኖሩ ነበር። አሁን እነዚህ በሰማያት ያሉ መላእክትን መስለው ጸሎታቸው እንደ መላእክት፣ ንጽሕናቸው እንደ መላእክት ሕጉን ጠብቀው ይኖሩ ነበረ። እዚህ ተአምረ ማርያም ላይ ለመላእክት ኢተክህሎሙ ድንጋሌ ሕሊና እስመ አበሱ በፍትወት ወወረዱ ምድረ በመዋዕል ዘቀዲሙ። እመቤታችንን ሲያመሰግናት የድንጋሌ የድንግልና የሐሳብ በሐሳብሽ ድንግል ነውና የሐሳብ ድንግልና ለመላእክትም እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና ሲል መላእክት ሲል ብዙ ሰዎች እንደ ሚካኤል እንደ ገብርኤል ይመስሏቸዋል። አይደለም። መላእክት ያላቸው እንደ መላእክት ንጽሕናቸውን ጠብቀው እንደ መላእክት ሆነው የሚኖሩ የሴት ልጆች ናቸው ማለት ነው። ንጽሕናቸውን ጠብቀው ይኖሩ ነበር እና ከዕለታት በአንድ ቀን በዚህ በመጽሐፈ ሄኖክ ምዕራፍ 2 ላይ እንደሚናገረው ወደዚያ ወደ ቃየል ልጆች ወረዱ ይላል። ወደ ቃየል ልጆች ወርደው ሲያያቸው ይህን የምድር እጽዋት የምድር ፍራፍሬ እየበሉ መልካቸው ከመጠን በላይ ከመሆኑም በላይ አጭር ልብስ በመልበስ፣ ዛሬ የተጎራረደ ልብስ የምንለብሰው እንደዚያ መሆኑን እንድናውቅ ያስፈልጋል። አጭር ልብስ፣ ከጉልበት በላይ የሆነ ልብስ፣ አጭር ልብስ በመልበስ ቅንድባቸውን በመላጨት ብዙ ጌጣጌጦችን ሶስና በማወቅ ይላል እዚህ ሄኖክ 2 ላይ ትዕዝብት የምንዝርና ጌጥ አድርገው ተመለከቷቸው። በኋላ ቀኑባቸው። ኑሮማ እነዚህ ናቸው የሚኖሩት፣ እኛ በሰማያት ምንኖር የሚኖሩት እነዚህ ናቸው። በተለይ አዛዜል የሚባለው የሴት ልጅ ኑሮ እነዚህ ነው የሚኖሩት ብሎ ብዙኃን ብለው አንድ ላይ ሆነው ተባብለው ከዚያ ከመቅደስ ቦታ፣ ከዚያ ከመልካም ቦታ ይህንን ምድረ ፋይድ መርጠው ወደ ቃየል ወደሚኖሩበት ቦታ ወረዱ ይላል። እቺ ቀጥ ያለች ሃይማኖት ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረታት በዮርዳኖስ በክርስቶስ ክርስቲያን እየተባልን፣ በወልድ ውሉድ እየተባልን፣ በመንፈስ ቅዱስ መንፈሳውያን እየተባልን ጌታችን አሸንፎ ከአንዱ ወደ አንዱ፣ ከከፍተኛ ወደ ዝቅተኛ እንግዲህ ነው። ምን አጥተን ነው ያልነው? እውነት አላገኝ ብለን ነው? እውነት መንገድ አልሄድ ብለን ነው? ይህንን ስንተረጉመው ወይም ስናስበው እያንዳንዳችን ለምንድን ነው ስንል እውነት እግዚአብሔርን የሚያገታተለው ነው። እነዚህ ሰዎች ከመላእክቱ ጋር በመላእክት ንጽሕና ጠብቀው እዚያ የሚኖሩ ሰዎች እዚያ ታች ኃጢአት የሚሰሩ ሰዎችን መረጡና ወረዱ። ወረዱ ብለው ማዘቀዳሚ ወረዱ። ከዚህ በኋላ ከወረዱ በኋላ ኃጢአት ተጀመረ። እቺ እህቴ ነች፣ እቺ አክስቴ ነች የሌለ ሰዎች በዝሙት ተጥለቀለቁ። ባልታወቀ ነገር አዳም የበላች በለስ በለስ ያችን እግዚአብሔር አይሽጣት አይለውጣት። ትእዛዜን ለምን አፈረሰ ተብሎ ነበር። እዚህ ጭራሽ የአምላካቸውን ትእዛዝ አፈረሱ። እነሆ ሰዎች ከሰዎች ጋር ኃጢአት በሚሰሩ ጊዜ ባጭሩ መጽሐፍ ብዙ የሚለው እግዚአብሔር ሰውን በመሬት ላይ በመፍጠሩ ተጸጸተ። ተጸጸተ። ከዚህ በኋላ አንድ ሀሳብ አሰበ። በዚያን ጊዜ የተገኙት ሰዎች ሰማንያቱ ነፍስ ዳጣ ስምንት ሰዎች ብቻ ነበሩ ንጹሕ ሆነው የተገኙት በዚያን ጊዜ። ያም ኖህና ቤተሰቦቹ፣ ኖህና ቤተሰቦቹ፣ ኖህ ከነሚስቱ ከሀይከል ጋር ሁለት፣ የኢትዮጵያ ታሪክ ሳነብ አይከል እዚህ ኢትዮጵያ ውስጥ እንደተቀበረ ስናወራ አሁንም ስሙ ቦታው አይከል ይባላል። ኖህም እዚህ ኢትዮጵያ ውስጥ እንደነበረ ነው የምናገረው። የዚህ መጽሐፍ አይደለም፣ ግን ከታሪክ መጽሐፍ ያነበብኩት ነው። እና ይቺ ሀገር የተቀደሰች ሀገር ናት። ኢትዮጵያ ታበጽሕ እደዊሃ ወደ እግዚአብሔር እጆቿን የምትዘረጋ ስራዋ ቅን የሆነች ሀገር አባቶቻችን ስላስተላለፉልን ነው። አሁንም እንደዚህ ተሰብስበን ይህችን ቤተ ክርስቲያን እንዲህ አዳምቀን በውጭ በግቢ ሕፃናት ሳይቀሩ፣ እናቶች ባልቴቶች ሳይቀሩ በቤት ያሉት ሁሉ ያለቅሳሉ። ወይም የቤተ ክርስቲያን ነበርኩ አቅማም ሳይቀር እና ስለዚህ ከዚያ ወጥተው ከእነዚህ ጋር ኃጢአት ሲሰሩ እግዚአብሔር ተቀመጠ። ስምንት ነፍስ ብቻ ኖህ ከነባለቤቱ ከአይከል ጋር፣ ካም፣ ሴም፣ ያፌት እነዚህ ሶስቱ ልጆቹ ወንዶች ልጆች፣ ከዚያ የሶስቱ ልጆች ሚስቶቻቸው፣ ሶስቱ ወንዶች ሶስት ሚስት ሲኖራቸው ስድስት፣ ኖህ ከነባለቤቱ ሁለት ስምንት፣ ሰማንያቱ ነፍስ ኃጥአን የሚባሉት እነዚህ። ስለዚህ ሰውን በምድር ላያጠፋ ነውና ኖህ ተጠንቀቅ፣ መርከብን ስራ የምትሆንበት ብሎ እግዚአብሔር ኖህ ወዳጁ ነውና ለወዳጁ ያገለግለዋል። ሊያስፈራን አይገባም። ደግ የሆነ ሃይማኖቱን የተቀበለ የፈጣሪውን ትእዛዝ የፈጸመ ምንም ያስፈራች ምንም እንደዚሁ ለቀትሉ ሥጋክሙ ሥጋችሁን የሚገድሉ አትፍሯቸው። ነፍሳችሁን መግደል አይችሉም። ይልቁንም ነፍስንም ሥጋንም አንድ ላይ የሚገድል እግዚአብሔርን ፍሩ ነው የሚለው። እግዚአብሔርን ፍሩ። እነዚህ ስምንት ሰዎች ሲመጡ ተጠንቀቃ ንገራቸው፣ ንገራቸው ይመለሱ። ኖህ አባት እንደመሆኑ መጠን የእግዚአብሔር ሰው እንደመሆኑ መጠን ነገራቸው። ተው፣ ይህን አታድርጉ፣ እግዚአብሔር ተቆጥቷል፣ ሊያጠፋን ነው። ሊያጥለቀልቀን ነው ብሎ ነግሯቸው ካወቅ በስንት ዓመት? በ120 ዓመት ብሏል። በ120 ዓመት ያ ታዲያ 100 ብር እንደፈለገ ማለት እንደፈለገ እንደፈጸም በ20 ንስሐ እንገባለን በማለት ያን እንደፈለጋችሁ ነው የሚጀምር። ከዚህ በኋላ እግዚአብሔር የተናገረውን አያስቀር፣ የማይሆነውን አይናገር። ሰማይና ምድር እንዲያልፍ ቃሉ አያልፍም። ለኖህ መላእክት ቀላል ቀላል እንጨት እያመጡለት መርከብን ሰራ፣ መርከብን ሰራ እና ያቺ መርከብ ወደ ምሳሌዋ ስንሄድ ብዙ ጊዜ ስለሚፈጅብን መርከብን ሰራ። ሴቶቹ ልጆች በስተግራ ሴቶቹ ልጆቹ ይላል። አሁን የልጆቹ ሚስቶች ናቸው ከስምንቱ ውስጥ ያሉት። ወንዶቹ ልጆቹን በቀኝ አድርጎ በዚያ እንደሆነ ከዚያ 40 ቀን ሙሉ ከታችም ከላይም ዘንጎች እምነት እንዳጥለቀለቀ በሰው ልጆች ጥፋት እንስሳትም አራዊትም አዕዋፍም እንደጠፉ ነው። ሰው እንዲህ እንዳሁኑ ይህን ያህል ሞልቶ እያለ በዚህ መቅሰፍት ጠፍተዋል። ለምን? ባለመትእዛዛቸው። ለምን? ኃጢአት በመስራታቸው። እግዚአብሔር ካልተደሰተ ያኔ ኃጢአት ከዛሬ ኃጢአት ይበልጥ ይሆን? ስናገር ማመቱ የለንም እንጂ ያኔ ምን የሚለው ዛሬ በዓለማችን ውስጥ ንጽሕና አለ? ዛሬ በዓለማችን ውስጥ ቅድስና አለ? ዛሬ በዓለማችን ውስጥ መተማመን አለ? ሥጋዬን ሙሉ ደሜን ጠጡ የተባለው ለምንድን ነው የተከለከለው? ማን ነው የከለከለው? የሚችለው የማይችለው ሕሊናው ነው የሚችለው። ስለዚህ በአዳምና እግዚአብሔር ግን በዚህ በኖህ ጊዜ የሰጠው ምልክት ስላለ ያ ምሕረት ነው እኛን እየጠበቀን ያለው፣ ያ ቸርነት ነው። 40 ቀን ሙሉ ዘነበ። መርከቢቱ ከፍ ስትል ስትወጣ ከዚህ በኋላ በአጭሩ ውሃ መጉደልን እንድታይ ርግብን ለቀቃት ይላል። ርግብን ሄደች፣ አየች እና ማረፊያ ስታጣ ተመልሳ መጣች፣ ተቀበላት። ቆይቶ ደግሞ አሁንም ለቀቃ ከጥቂት ቀን በኋላ አሁንም ማረፊያ ስላጣች ተመልሳ መጣች፣ ተቀበላት። በሶስተኛው ሄዳ ነገር ግን በሁለተኛው ጊዜ ቄጠማ ይዛ መጥታለች። ቄጠማ ሀጠ ማይ አይን ነትገ ማይ አይን ውሃው ጎሏል እየጠፋ ነው ብላ ቄጠማ ይዛ መጥታለች። በሶስተኛው ነው በዛ የቀረችው። ርግብ የእመቤታችን ምሳሌ ይችላል። መርከቢቱ የእመቤታችን ምሳሌ ነች ነው የሚለው ሊቃውንቶቹ ሲያስቀምጡ ሲያሳምሩት መርከብ በመርከብ ውስጥ የሆኑ ሰዎች አሁን ኖህ እንዳይጠፋ እንስሳትንም አራዊትንም አዕዋፍንም።